DMC ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ፣ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? DMC የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ። ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መጥተናል። ዋና ዋናዎቹን እናስቀድም። ማምሻውን ከሰሜን ሸዋ የወጣው አስደንጋጭ መረጃ የበርካቶችን ልብ ሰብሯል። ቢቢሲ አማርኛ በሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን ገድለዋል ብሏል። ይህን ተከትሎ ከ30 በላይ ንጹሃን ስለመገደላቸው ነው መረጃዎች እያረጋገጡ የሚገኙት። የዓይን እማኞች ለቢቢሲ በሰጡት ቃል ድንገት መጥተው ጨርሰውን ሄዱ። አንድ 5-6 ሰዎችን መንገድ ላይ ገደሉ። ከዚህ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት ርፍርፍ ነው ያደረጓቸው ሲሉ ተደምጧል። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ በበኩላቸው ኢትዮጵያና ሰራዊቷ በሙሉ ዝግጁነት ላይ ይገኛሉ ሲሉ አስተያየታቸውን ሰጥተዋል። ዝርዝሩን ይዘናል። በኦሮሚያ ከ80 በላይ የአንድ ሃይማኖት ተከታዮች በፖሊስ ቁጥጥር ስር ዋሉ። ጉዳዩ እያነጋገረ ነው የሚገኘው። ፖሊስ እርምጃውን የወሰደው የእምነቱ ተከታዮች የግማሽ ዓመት ጉባኤያቸውን እያደረጉ ባሉበት ወቅት መሆኑም ተሰምቷል። እንመለስበታለን። በሌላ መረጃ ከባህር ማዶ በወጣ መረጃ ደግሞ የኬንያ ወጣቶችና ተቃዋሚዎች ቤተ መንግስቱን ሰብረን እንገባለን ብለው ዝተዋል። ይህን ተከትሎ የኬንያ ፍርድ ቤት በአገሪቱ የተነሳውን ህዝባዊ ተቃውሞ ለመቀልበስ ጦሩ እንዲሰማራ ወስኗል። በዛሬው ዕለትም በመዲናዋ ናይሮቢ የፕሬዝዳንቱ ቤተ መንግስት ዘልቀው ሊገቡ በሞከሩ ተቃዋሚዎች ፖሊስ አስለቃሽ ጭስ በመርጨት ሊበትን መሞከሩ ነው እየተሰማው። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩና ማምሻውን ከሰሜን ሸዋ የወጣው መረጃ የበርካቶችን ልብ ሰብሯል። በሰሜን ሸዋ በመንግስት የጸጥታ ኃይሎች በርካታ ንጹሃን ተገድለዋል። ቢቢሲ በዚህ ሳምንት በክልሉ ከ27 በላይ ሰላማዊ ሰዎች በመንግስት ኃይሎች መገደላቸውን ዘግቧል። ጥቃቶቹ ባለፈው ሰኞና ረቡዕ መፈጸማቸው የተሰማ ሲሆን በጥቃቶቹም ከ27 በላይ ንጹሃን የተገደሉት። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች ሲገደሉ አራት የሚሆኑ ደግሞ ቆስለዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ከ30 አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች ተገድለዋል ብለዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቁ ላይ የተኩስ ሩምታ ጀመሩ ያሉት የአይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ለቢቢሲ ገልጸዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ 8 የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸውም ነው ያከሉት። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ 8 ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹ ሌላ የአይን እማኝ በበኩላቸው እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ገልጸዋል። 5-6 ሰዎችን መንገድ ላይ ገደሉ፣ ከዚህ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት እርፍርፍ ነው ያደረጓቸው በማለትም ስለ ጥቃቱ ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ 3 ከሚሆኑ ሰዎች ጋር በጓዳ በር አምልጠው ህይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ገልጸዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት በበኩላቸው በደብረ ሲና ሀዘን መቀመጣቸውን ለቢቢሲ ገልጸዋል። የተኩስ ድምጽ መስማታቸውን የተናገሩ ሌላ የአካባቢ ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውንም ገልጸዋል። የ11ዱ ሟቾችም ስም ዝርዝር መሰብሰብ እንደቻሉ የተናገሩ እማኙ በማግስቱ ሰኔ 24 ተጨማሪ አስክሬን ተገኝቷል ሲሉ የሟቾቹ ቁጥር 15 ነው ብለዋል። በሌላ ተመሳሳይ ጥቃት በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ በሳምንቱ መጀመሪያ ባለፈው ሰኞ ንጹሃን ሰዎች መገደላቸውን ነው ነዋሪዎችን ጠቅሶ ቢቢሲ የዘገበው። በጥቃቱ 11 ንጹሃን ሰዎች በመንግስት ኃይሎች መገደላቸውን የተናገሩት ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎችና የመንግስት ኃይሎች ለሰዓታት የዘለቀ ብርቱ ውጊያ ማድረጋቸውን ተከትሎ ከሰዓት 9 ሰዓት አካባቢ ጥቃት መፈጸሙን የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይ እንዲሁም ቤት ለቤት መፈጸሙን የጠቆሙት ነዋሪዎቹ ለፋኖ መረጃ ትሰጣላችሁ በሚል ግድያው ተፈጽሟል ብለዋል። የ11 ሰዎች ግድያ በተፈጸመ በማግስቱ ሰኔ 18 ደግሞ ከከተማው መውጫ ባለ ርብርብ በተባለ አካባቢ ተጨማሪ 4 ሰዎች ተገድለዋል በማለት የሟቾቹ ቁጥር ከፍ እንደሚል የጠቆሙት ነዋሪዎቹ ከሟቾቹ ውስጥ አባትና ልጅ ይገኙበታል ብለዋል። የሟቾቹ ቀብር ያን ቀንና በማግስቱ ቀለሞ ገብርኤል በተባለ ቤተክርስቲያን መፈጸሙንም ተናግረዋል። ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪሎ ሜትር ላይ የምትገኘው አዴት ከተማ በሀዘን ተውጣለች ብለዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማትም ዝግ እንደሆነ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች ተገድለዋል። ባለፈው ዓመት ሐምሌ ወር ላይ በጀመረው የክልሉ የትጥቅ ግጭት የፋኖንና የመንግስት ኃይሎችን ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ ተሟጋች ድርጅቶች በመግለጽ ላይ ነው የሚገኙ። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ሰራዊቷ በሙሉ ዝግጁነት ላይ ይገኛሉ ብለዋል። ኢትዮጵያ ለምስራቅ አፍሪካ ሰላም መረጋገጥ በሙሉ ዝግጁነት ላይ ትገኛለች ሲሉ ነው ፊልድ ማርሻል ብርሃኑ ጁላ ማምሻውን የገለጹት። ፊልድ ማርሻሉ የምስራቅ አፍሪካ ተጠባባቂ ሞተራይዝድ ሻለቃ የደረሰበትን ዝግጁነትም ጎብኝተዋል። ፊልድ ማርሻሉ በጉብኝታቸው መጨረሻ ላይ ሰራዊታችን በተሟላ ዝግጁነት ላይ ይገኛል ሲሉ ተደምጠዋል። በኦሮሚያ የአንድ እምነት ተከታዮች በጅምላ ታሰሩ። በምስራቅ ሐረርጌ ከ80 በላይ የዋቄፈና አማኞች በፖሊስ ቁጥጥር ስር ውለዋል። ፖሊስ እርምጃውን የወሰደው የምስራቅ ሐረርጌ ዞን የእምነቱ ተከታዮች በባቢሌ ከተማ የግማሽ ዓመት ጉባኤ ከሳምንት በፊት እያካሄዱ በነበረበት ወቅት ነው። የእምነቱ ተከታዮች ድርጅት የኮሚኒኬሽን ኃላፊ ለማ ባይ ለአዲስ ስታንዳርድ ከታሰሩት መካከል 25ቱ የጉባኤው አስተባባሪ ኮሚቴ አባላት ናቸው ብለዋል። እንዲሁም 54ቱ ደግሞ የእምነቱ ተከታዮች ሲሆኑ ምዕመናኑ ካለፈው አርብ ጀምሮ በባቢሌ ወረዳ ፖሊስ ጣቢያ ታስረው እንደሚገኙ ተናግረዋል። በፖሊስ ቁጥጥር ስር ከዋሉት መካከል 54 የሚሆኑት መጀመሪያ ላይ በወታደራዊ ካምፕ ውስጥ ነበር ለቀናት የታሰሩት። ከዚያም በኋላ ነው ወደ ባቢሌ የፖሊስ ጣቢያ የተወሰዱ ሲሉ ለአዲስ ስታንዳርድ ገልጸዋል። በእስር ላይ የሚገኙትን ለመጠየቅ የሄዱ 3 ሰዎችንም ፖሊስ አስሯቸዋል። በዚህም ነው አጠቃላይ የታሰሩት አማኞች ቁጥር 82 የሆነው ሲሉ ተናግረዋል። አብዛኞቹም ወጣቶች ናቸው ተብሏል። እንደ ኮሚኒኬሽን ኃላፊው ገለጻ ከታሰሩት መካከል ዋቄፈና እምነት የምስራቅ ሐረርጌ ኃላፊ የሆኑት ሀጂ መሐመድ፣ የአካባቢው የእምነቱ መሪዎች የሆኑት ሀጂ በዳዳና አብደታ በጋላ እንዲሁም የአካባቢው የእምነቱ መምህር ዛውዴ ግርማ ይገኙበታል። ለእስር የተዳረጉት ምዕመናኑ ላለፉት ቀናት ፍርድ ቤት አለመቅረባቸውንም ታውቋል። ያለምንም ምክንያት ነው ለእስር የተዳረጉት ሲሉም ገልጸዋል። የኬንያ ሰልፈኞች ቤተ መንግስቱን ሰብረን እንገባለን ሲሉ እየዛቱ ይገኛሉ። ይህን ተከትሎ የኬንያ ፍርድ ቤት በሀገሪቱ የተነሳውን ህዝባዊ ተቃውሞ ለመቀልበስ ጦሩ ይሰማራ ሲል ወስኗል። ፍርድ ቤት ውሳኔውን ያሳለፈው ማክሰኞ በነበረው ህዝባዊ ተቃውሞ ወጣቶች ፓርላማውን ከተቆጣጠሩት በኋላ ነው። የግብር ጭማሪዎችን ያካተተው የፋይናንስ ህግን ለመቃወም አደባባይ በወጡ ተቃዋሚዎች ላይ በተተኮሰ ጥይት ከ20 በላይ ሰዎች መገደላቸው አይዘነጋም። በመላ ሀገሪቱ ከተከሰተውና የበርካቶችን ህይወት ከቀጠፈው ተቃውሞ በኋላ ረቂቁ በፓርላማው ቢጸድቅም ፕሬዝዳንቱ ህግ ሆኖ እንዲያልፍ የመጨረሻ ፊርማዬን አላስቀምጥም ተሸንፌያለሁ ብለዋል። በስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር፣ በቃን እንዲሁም ደግሞ ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣ የፈጠረባቸው ኬንያውያን የተቃውሞ መልካቸውን ቀይረው የአገሪቱ ፕሬዝዳንት ከስልጣን እንዲወርዱ እየጠየቁ ነው። በዛሬው ዕለት በመዲናዋ ናይሮቢ የፕሬዝዳንቱ ቤተመንግስት ዘልቀው ሊገቡ የሞከሩ ተቃዋሚዎችን ፖሊስ አስለቃሽ ጭስ በመርጨት ሊበትን ሞክሯል። በከተማዋ በተለያዩ አካባቢዎችም የታጠቁ ወታደራዊ ተሽከርካሪዎች ታይተዋል። የፍርድ ቤቱ አንደኛው ዳኛ የአገሪቱን ጦር ማሰማራቱ የመንግስት ተቋማትን ለመጠበቅ ወሳኝ መሆኑን ጠቅሰው ነገር ግን ባለስልጣናቱ ለምን ያህል ጊዜ ጦሩ እንደሚቆይና በምን መንገድ እንደሚሳተፍም ለማብራራት 2 ቀናትን ሰጥተዋል። የጦሩን ኃላፊነት ወሰንና የሚቆይበትን ጊዜ ሳይገለጽ ቆም ብሎ በጠቅላላው ማሰማራትና አገሪቱን ወደ ወታደራዊ ዞን ሊቀይራት የሚችል አደገኛ አዝማሚያ ነው ሲሉ ዳኛ ላውረንስ ሙጋምቢ ገልጸዋል። የአገሪቱ የመከላከያ ሰራዊት ወደ ጦር ሰፈሩ እንዲመለስ ለፍርድ ቤት አቤቱታ ያቀረበው የኬንያ የህግ ማህበር ውሳኔውን ቢያከብርም ነገር ግን አልስማማበትም ብሏል። የመንግስት ቃል አቀባይ አይዛክ ሙዋራ የፋይናንስ ሕጉ ውድቅ መደረግ በበጀቱ ላይ ትልቅ ክፍተት እንደሚፈጥር ጠቅሰው ለመንግስት ትልቅ ሽንፈት ነው ብለውታል። የፋይናንስ ሕጉን እየተቃወሙ ያሉትንም በተሳሳተ መረጃ ላይ ተመስርተው ነው ሲሉ ወቅሰዋል። በርካቶች ለአመፅ እንዲነሱ በአገር አቀፍና በዓለም አቀፍ ደረጃ የተሳሳቱ መረጃዎችን የማዛመት የተቀነባበረ ዘመቻ ነበርም ብለዋል። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለመሰብሰብና አገሪቱ ያለባትን የዕዳ ጫና ለማቃለል ይውላል ሲል እየተሟገተም ቆይቷል። ኬንያ በአሁኑ ጊዜ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ ነው ይላል መንግስት። ተቃውሞ በዛሬው ዕለት የቀጠለ ሲሆን የመንግስት የደህንነት ሰዎች ከተቃውሞ ጋር የተገናኙ በመቶዎች የሚቆጠሩ ሰዎችን አፍነው በመውሰድም ተከሰዋል።